ሰላም ለኩልክሙ፣ ዝውእቱ ልሳነ ግዕዝ እምአማራ ሚዲያ ኮርፖሬሽን። ከአማራ ሚዲያ ኮርፖሬሽን ወደ እናንተ የሚደርሰው ልሳነ ግዕዝ መሰናዷችን ነው። በዛሬው ልሳነ ግዕዝ መሰናዷችን በምዕራብ ጎጃም ዞን በደንበጫ ወረዳ የጨረቃ አርበኞች አንደኛ ደረጃ ትምህርት ቤት ላይ ተገኘን። በዛሬው በዚህ የአርበኞች ትምህርት ቤት ምን አስገኛችሁ ያላችሁ እንደሆነ ደግሞ አንድ የሂሳብ መምህር በትምህርት ቤት ውስጥ የሚያስተምር መምህር ላይ ጋር ቆይታ የምናደርግ ነው የሚሆነው። የሂሳብ መምህሩ እግረ መንገዱን ጎን ለጎን የሀገር በቀል እውቀቶችን ያስተምራል። ያ ማለት የሂሳብ ትምህርቶች ያሉ ስሌቶችን በራሳችን ኢትዮጵያዊ በሆኑ ቁጥሮች መስራት እንችላለን፣ ማስተማር እንችላለን የሚል ስራዎች እየሰራ ነው የሚገኘው። ምን እየሰራ ይገኛል? ምን ትምህርቶችን ያስተምራል? ሀገር በቀል ጉዳይ እንዲያብብ፣ ኢትዮጵያዊነት እንዲያብብ ምን እየሰራ ይገኛል የሚለውን በተለይ ደግሞ በወረዳው ካሉ ትምህርት ቤቶች ጋር ውድድር በማድረግ ሀገር በቀል ጉዳዮችን ይዞ በመቅረብ ደግሞ አሸናፊ ከሆኑ መምህራን ውስጥ አንዱ ሆኖ ያገኘነው መምህር ነው ማለት ነው። ከእሱ ጋር ቆይታ ነው የምናደርገው። አብራችሁን በመቆየታችሁ ታተርፉበታላችሁ። ጽኑ ምስሌነ። መምህር ወሃቢ ጸጋ መንግስቴ ይባላል። በምዕራብ ጎጃም ዞን በደንበጫ ወረዳ በየጨረቃ ከተማ በአርበኞች አንደኛ ደረጃ ትምህርት ቤት የሂሳብ አስተማሪ ነው። ከሚያስተምርበት መደበኛ ስራው ጎን ለጎን የሂሳብ ቁጥሮችን በኢትዮጵያዊ ቁጥሮች ለመተካትና ለማስተዋወቅ እያስተማረ ይገኛል። እስካሁን የመጣንበትን አሁን ያለንበትን ስርዓተ ትምህርት በተመለከተ በዚህ የማስተማር ዘመኑ ምን እንደታዘበ እንዲህ ሲል አጫወተን።
ወደ ተግባር ለማምጣት እጅግ አስቸጋሪ የሆነ ነገር ነው ያለ። እኔ እንደው እንደምታዘበው በእውነቱ ያለው ሁኔታ ተግባራዊ ሳይሆን በቃ የሆነ ከውጭ ሁሉም ነገር ከካሪኩለሙም ጀምሮ ትምህርቱ ላይ ያለውን ሁኔታም ስናየው በቃ ሀገር በቀል እንዳልሆነ፣ ያሰጣጡ system እጅግ አስቸጋሪ የሆነ፣ ማለት ሰው ደክሞ፣ መምህር ደክሞ ውጤት የማያገኝበት ሁኔታ፣ ተማሪዎችም ዝም ብለው በዘፈቃደኝነት ዝም ብለው በዘልማድ እንትን የሚሉበት ነው ሁኔታ። አሁን ያለው ሁኔታ የትምህርት አሰጣጥ አሁን ላይ ባየነውም ከዛ ከቤተ ክህነቱ ጋር እንደው ሳወዳድረው በጣም እንትን ያለ ነው። በብዙ ነገሮች ማነጻጸር ይቻላል እና እንደው እንደ ማነጻጸሪያ በተወሰነ መልክ ለመግለጽ ያክል ለምሳሌ እኔ ሀገሬ ኢትዮጵያን እጅግ በጣም እወዳታለሁ። እንደወዳት ያደረገኝ መጀመሪያ ላይ በዛ በተማርኩት ነው። እንዴት አድርጎ ብትለኝ መጀመሪያ ውዳሴ ማርያም ተምረን አደራርስ የሚባል አለ። System ኡ እጅግ በጣም የሚገርም ነው። ሲጀመር ትምህርት የቃል ትምህርት የምንማረው ማታ ላይ ነው ሲጨልም። ለምንድን ነው ሲጨልም የምትማረው ያልክ እንደሆነ ዓይንህ ካየ ልብህ ዓይንህ ወደሚያየው ይሄዳል እና ልብህ ሰብሰብ ብሎ ማታ ላይ ሲጨልም ወይም ጠዋት አጠባብ 9 ሰዓት አካባቢ አእምሮህ አርፎ አድሮ 9 ሰዓት አካባቢ ትማራለህ። የቀለም ትምህርቶችን በቃል በጭንቅላት የምትይዛቸው ማለት ነው። እና በዛ ወቅት የሚንጫጫ የለም፣ ዓይንህ የሚያየው ነገር የለም። ልቦናህ ልክ አእምሮህ እዛ የምታስበው በያዝከው ነገር ላይ የምትማረው ነገር ላይ ብቻ ነው የሚያርፈው። እና በዛ system ነው። እኔ ይገርሙኛል በእውነቱ እንደው ሲያስተምሩን system ኣቸው ከቀደም አባቶቻችን ማለት ነው በዚህ በቤተ ክህነቱ ትምህርት አሰጣጣቸው ራሱ ይገርመኛል። ሌሊት ተነስተን እንድንማር ማታ ላይ ደግሞ ያን እናሳስበዋለን፣ ማድረስ ይባላል። እና በህብረት ነው የተማርነውን እንዳይጠፋን ማለት ነው። አሁን ይሄ የለም። ዘመናዊ ላይ አሁን የተማረው እንዳይጠፋው እኮ revise የሚያደርገው ነገር እኮ የለም።
መምህር ወሃቢ ጸጋ ስርዓተ ትምህርቱን በ ABCD መልኩ ከጀመርነው ወገን ሳይሆን ሀ ግዕዝ ሆ ካዕብ ሂ ሣልስ ብለው ፊደልን ከነዘሩ፣ ቅኔን ከነቁጥሩ፣ ዜማውን ከነግብሩ ጠጥተው ካለፉት ኢትዮጵያውያን መካከል ነው። ባለፈባቸው የአብነት ትምህርት ቤት ያለውን ስርዓተ ትምህርትና አተገባበር በትዝታ መልኩ እንዲህ ያስቃኘናል።
ሲጀመር የተያያዘ ነው። የሚያስተምርም ተማሪው ነው። ከበታች ያለውን አስተማረ ማለት የተማረውን revise እያደረገ ነው፣ እንዳይጠፋው ጥቅም አለው። አንደኛ ያን እያስተማረ ነው፣ ሁለተኛ ራሱ እንዳይጠፋው እያደረገ ነው፣ ያሳስበዋል ማለት ነው። እና ማታ ላይ ማድረስ የሚባል አለ። እዛ ላይ ውዳሴ ማርያም አድርሰን ለምሳሌ ውዳሴ ማርያም ወይም መልክ እንዲህ ካደረስን በኋላ በዜማ ከተደረሰ በኋላ ጸሎታ ለማርያም ወስለታ የሚባል አለ መጨረሻ ላይ። እና ያ ካለ በኋላ ለሀገሪትነ ኢትዮጵያ ይዕቀባ እመዓተ ወልዳ ነው የሚል። ያ እንግዲህ እኔ ገና ሕፃን ሆኜ ነው ይሄን ማውቅ። ኢትዮጵያ ለሀገሪትነ ኢትዮጵያ ይዕቀባ እመዓተ ወልዳ፣ ሀገራችን ኢትዮጵያን ጠብቅልና የምንለው ይህ ሕፃን ሆኜ እኮ ነው፣ ገና 12 ምናምን ዓመት ነው መሆኑ። ያ በልቦና ተቀርጿል። ኢትዮጵያ ማለት በቃ ከዛ ጀምሮ ውዳሴ ማርያም ራሱ በግል ስንደግም ማለት ነው ሀገራችንን ጠብቅልን ኢትዮጵያን። ይሄ ምንድነው? የሀገር ፍቅር ነው።
የሀገር ፍቅር ያድርብሃል። ከዛ ጀምሮ ስነ ምግባር፣ አክብር አባከ ወእምከ፣ አክብር ቢጸከ ከመ ነፍስከ፣ እናት አባትህን አክብር፣ ጓደኛህን አክብር እንደ ነፍስህ፣ እንደ ራስህ ውደደው የሚል ትምህርቶች አሉ እና እነዚህ የሉም እዚህ ላይ በእውነቱ። አሁን አንዳንዴ እኮ እኔ ብዙ ጊዜ ትምህርት ምክር እሰጣቸዋለሁ ለተማሪዎች። ምክንያቱም እኛን እንትን የማይሉ ከሆነ መምህሩን የሚያስቀይም ሰው አይገባውም ትምህርቱ በመሰረቱ ማለት ነው። ምክንያቱም አሐደ ቀለም ዘነገረከ ይኩን ከመ አቡከ ነው። አንድ ቀለም የነገረህ እንደ አባት መቁጠር አለብህ። አስተማሪውን የሚያስቀይም ተማሪ አይጠቀምም በመሰረቱ። እና እንደው ምክር እንገባለን። አንዳንዴ በጣም አስቀያሚ ሲሆኑ መክረን መክረን ደግሞ አለመለስ እያሉ ነው እንጂ የሚያስቸግረን እና በስርዓቱ ስላልተካተተ ነው እንዲያ የምንገደድ። እና ትምህርቱ ይለያየ፣ እጅግ በጣም የተለያየ ነው። ለምሳሌ ቅኔ ቤት ላይ ማለት ነው፣ እንደው ባጭሩ ቅኔ ቤት ላይ አሁን እንደው ሌላው የዜማ ቤቱን ከዛ እንትን እንድና እዛ ላይ ያለው ትምህርት መምህሩ የቅኔው መምህር የተወሰኑ ተማሪዎች ብቻ ነው የሚያስተምር። ለምሳሌ 300 ተማሪ ቢኖር መምህሩ የሚያስተምራቸው 15 ወይ 20 ነው ቢሆኑ መጀመሪያ ላይ ማለት ነው። ቅኔ ይዘርፋል፣ ያንን ቅኔውን ያስቀጽላቸዋል። እነዛ ይጠይቃሉ። ከዛ በኋላ እነዛ ደግሞ የበታቾችን ይይዛሉ፣ መደብ መደብ አላቸው። ያ ተማሪ መምህር ሆነ ማለት ነው። በዛ ስር የተሳሰረ ይሄ 1 ለ5 የሚለው ከዛ የተኮረጀ ነው ማለት ይችላል። ያው ተግባራዊ አልሆነም እንጂ ከዛ ነው በትክክለኛ። እና እኔ እንደው ግርም ነው የሚያደርገኝ። አንደኛ ሌሊት ላይ ያ እውቀት እንድንወስድ መደረጉ፣ ሁለተኛ ደግሞ system ኣቸው ግርም የሚለኝ ማለት ነው። System ኣቸው እንደው ሳስበው አሁን እና በዛ ላይ ደግሞ ስነ ምግባር ነው የምንማር። መጀመሪያ ስለ እውነት ነው። አሁን ይሄ ሙስና ምናምን የሚባለው በቃ በዛ እየተነደፈ ስላልሆነ ትውልዱ ነው። ሀገር በቀል እውቀቱን ወይም ደግሞ የአባቶቻችን የአብነት ትምህርቱን ጥሎታል።
እስመ መጽኡ መንገለ ዚአከ መኳንንት ሥላሴ፣ መኳንንት ሥላሴ ተሰናዳ ወንድም ምንም የሌለህ ኩነኔ።
እስኪ ተሰናዳ ወንድም።
እስኪ ተሰናዳ ወንድም ምንም የሌለህ ኩነኔ፣ እኛን ሊያነሱን ነውና ፎቶግራፍ ቅኔ።
የአንድ ማሳ አዝመራ ማፍራቱ የሚረጋገጠው በያዘው ፍሬና ቁመናው መሆኑ ይታወቃል። በልሳነ ግዕዝ ድርሳናት ያለፉ ኢትዮጵያውያን ለሀገር ያበረከቱት ሚና ቀላል የሚባል አይደለም። ኢትዮጵያዊነትን በደማቸው ቀፍፈው፣ በልቦናቸው አውለው አሳድረው፣ ኢትዮጵያዊ እስትንፋስን ተንፍሰው ኢትዮጵያ ሆነው ያለፉ ናቸው። መምህር ዋቤ ጸጋ አሁን ስላለው ስርዓተ ትምህርት ካገኘነው ይልቅ ያሳጣን ይበልጣል ይላል።
እጅግ ብዙ ነገር ነው የሚያሳጣን። የሚያሳጣን ማንነታችንን ያሳጣናል። አንድ ማንነታችን፣ የእኛ ማንነት የአባቶቻችንን ጥበብ እንዳናውቅ ተደርጓል። ብዙ ጥበብ አለ የአባቶቻችን ማለት ነው። እጅግ በጣም ብዙ። እቺ ሀገር የተለየች ሀገር ናት። የምንበላው ራሱ ምግቡ ማለት ነው። የምንበላው ራሱ የተለየ ነው። አፈጣጠራችንም የተለየ ነው። አለባበሳችንም በተመሳሳይ። አሁን ያንን ነገር እንድንረሳው አድርጎናል። ለምሳሌ እኛ አይናችንን እንድንጨፍን የተደረገ፣ የእኛን ትተን በሌላ መነጽር እንድናይ ነው። የአባቶቻችንን ጥበብ ትተን ሌላ ጥበብ፣ ትክክለኛ ጥበብም ያልሆነ ማለት ነው። መጨረሻ ላይ እኮ ወደ ሰይጣኒዝም ነው የሚወስድህ እኮ። ገንዘብ ብቻ እንድትመለከት፣ አምልኮትህ ወደ የሆነ ነገር እንድታመልክ ነው የሚደረገው። አዎ፣ ቁስ ነገር ገንዘብ አሁን ቁስ ነው አይደለ? ገንዘብ ብቻ አንተን ገድዬ እኔ ገንዘብ እንደመውሰድ ነው እኮ መጨረሻ ላይ target ኡ ማለት ነው እንጂ ፈሪሃ እግዚአብሔር የለም። በግብርናው ለምሳሌ ማርና ቅቤ፣ የድሮ ማርና ቅቤ ነው ያለ። ለምንድን ነው እንደዚህ የሆነ? ማዳበሪያው ራሱ እኮ እንዴት ንቦች አበባ የሚቀስሙት አሁን አግኝተዋል እንዴ? የቀደሙ ማር የሌለ እኮ ንቦቹ በጸረ አረም ማለት ነው። ይሄ አበባ ጥሩ ማር የሚሰጠው አበባ ይጠፋል። ያ ጸረ አረም ይረጭና ዝም ብሎ ሁላው አካባቢ አዝርዕቱ አካባቢ ያለው ሁሉ ይጠፋል፣ ይወድማል። ከዚያ ንቦቹ ቀደም የሚያገኙትን አበባ አያገኙም። ንቦች አበባ አላገኙም ማለት የቀደሙ ማር አይገኝም። የቀደሙ ማር አልተገኘም ማለት ፈዋሽ መድኃኒትነቱ ይቀራል ማለት ነው። ይሄ ሁሉ የመጣ ከየት ነው? ያው ፎርጅ ከሌላ የእኛን ባለመያዛችን ማለት ነው። በተመሳሳይ ቅቤውም እንዲያ ነው። ላሞቹ ጥሩ የሆነውን የማያገኙ ከሆነ ሳር ማለት ነው፣ የሚጠፋ ከሆነ ቅቤውም እንደዚያው ጥሩ ፈዋሽ የሆነ ቅቤ አይገኝም። እንደው በግብርናው እንኳ አንዳንድ ነገሮችን ስናይ ማለት ነው። Even አሁን እኔ እንኳ በሕፃንነት የማውቀው የጎጃም ዝጉርጉር በቆሎ ነበር። ያ ምርጥ ዘር አሁን የለም። አባቶቻችን እንደው ሲጣፍጥ በጣም ጥሩ ነበረ። ያ አሁን የለም፣ ቀርቷል። ለምንድን ነው የጠፋ? የኛ ዘር አይደለም።
ያቺ ዝጉርጉር የሆነች ቀይ ጥቁር እንደዚህ ዝጉርጉር ናት። ያቺ ጣዕሟ ራሱ የተለየች ናት። በቃ የኛ ናት ያቺ። ምግቡ የምንበላው ምግብ ከምናስበው ከአእምሮ እድገት ጋር የተዛመደ ነው። ከአእምሮ እድገት ጋር ማለት ነው። ዝም ብሎ ከአካል እድገት ጋር ብቻ አይደለም። ስለዚህ ያ ነገር እንዲጣል የተደረገ ለምን? ይሄ ሁሉ ያመጣብን ጣጣ የራሳችንን በመተዋችን የሰው በመከተላችን ነው። ለገንዘብ ብቻ ሁሉም ግብር ለመክፈል እንኮ ራሱ ሰው ፈቃደኛ አይደለም። እያጭበረበረ ምን እያለ ነው እኮ ሰው አሁን እንትን ያለ። ይሄ ምንድን ነው? እውነታ የሚያስበው ገንዘብ ብቻ ነው። ሀገር ይሄ የምከፍለው ግብር ለዚህ ነው፣ ለራሴ፣ ለትምህርት ቤቱ፣ ለመንግስት ወይም ደግሞ ለተቋም መከላከያ የሚል ብሎ አያስብም። አጭበርብሮ አዎ በቀን 200 ብር የሚያገኝ ከሆነ 50 ብር ነው የማገኝ ይላል። ሰው ራሱ በሐሰት እንዲመሰክርለት ያባብላል። ይሄ ሁሉ ያ ማለት ህዝቡ ራሱ ማለት ነው። ህዝቡም እንዳለ ሄዷል ማለት ነው። ወደ ሙስነት፣ ወደ ሙስና፣ ወደ ጥፋት ሄዷል ማለት ነው። እና ይሄ የሚያመለክተው የአባቶቻችንን ማንነት ወይም ደግሞ ሀገር በቀል የሆነውን ነገር ትተን ከውጭ የተቀበልነው ነገር በመኖሩ ነው። በትምህርቱም ፈጠራ የሚለው ወይም ደግሞ ችግር ፈቺ የሚለው ቀርቶ እየኮረጀ እየቀዳ እንዲሄድ የሚያደርገው ያ ነው። በቃ መቅዳት ምንድን ነው? እውቀት ካልተገኘ መሞት እኮ ነው። አእምሮ እኮ እየደነዘዘ እየሞተ ነው የሚሄድ ያ ሰው። ስለዚህ እየሞተ ነው ማለት ነው ትውልዱ። እንደው ካላወቀው ቢቀር ምን ችግር አለው? ይሰራል እኮ። አባቶቻችን እያረሱ ስንት ነገር ሲሰሩ የኖሩ ምን በዛ ተመርቀው ነው እንዴ? ስንት ነገር እነሱ የሚሰሩት እኮ አለ። የግብርናው material ራሱ እኮ እጅግ በጣም ጥበብ የሚመለከት እኮ ነው። ምንም ያልተማሩ እኮ ብዙ ብዙ መድኃኒት የሚያውቁ አሉ እኮ። ቆርጦ አንተን ምንም ሳያስነካህ ያን እጽዋት ይቆርጥና ዛፍ ላይ ሰቅሎ አንተ እንድትድን የሚያደርግ፣ ስሙን ግን የማይጽፍ ማለት ነው። ይህን ያክል እንትኖች አሉ። እና ዋናው ትልቁ ነገር ውጤታማ ላይ ወደ ችግር ፈቺነት ላይ ነው ማሰብ ያለበት እንጂ ዝም ብሎ እየመጣ እንደዚህ በኋላ መጨረሻ ላይ አንገት መቺ ወይም ደግሞ ቀማኛ ነው የሚሆን። ሌላ ምን መፍትሄ ያለው ዝም ብሎ እውቀት ካልያዘ? አይደለም እጽዋት ድንጋዩ ማለት ነው። ድንጋዩ የተለየ ድንጋይ ግን ያንን ድንጋይ እንድታይ አይፈለግም። እጽዋቱም እንዲጠፋ ነው የሚፈለገው። እየተለየ እንዴ እጽዋቶች አልተቀየሩም እንዴ? የውጭ እጽዋት አይደለም እንዴ ያለውን ሀገር በቀል እጽዋት አለ። እጅግ የሚያሳዝን እኮ ነው።
የሀገር በቀል ሀብታችንን ካለመጠቀም አሁን የምናየው ትውልድ ትክክለኛ ትውልድ ማለት አለ ማለት አንችልም። ራሱ አሁን የትምህርት ጥራት ወድቋል። ይህ የትምህርት ጥራት የወደቀበት ምክንያት ምንድን ነው? ካሪኩለሙ ራሱ ሲቀረጽ ማለት ነው የኛውን የሀገር በቀሉን ትተን ወደ ውጭ አንጋጠን ስለምን የውጩን ስለምንገነባ ነው። እኛውን በኢኮኖሚም በማህበራዊ ግንኙነቱም በአጠቃላይ የወረደ የሆነብን እርዳታ ፈላጊ የሆንበት ምክንያትም።
ከምንም በላይ እኔ ትንሽ ፊልም ያደረገኝ የአሁኑ ወጣት ኢትዮጵያነትን ለመረዳት ይቸገራል። በጣም በጣም ይቸገራል። ምንድነው ስርዓተ ትምህርቱ ላይ ያልተካተተ ጎደሎ ነገር አለ ማለት ነው። አንድም ሀገር በቀል እውቀት የሚባለው ነገር ሀገር በቀል እውቀትን በደንብ ለተማሪዎች ብናሰጥ ኑሮ ተማሪው ይሄን ያህል መስኮት የሚሰብር፣ መምህርን የሚጠላ፣ even የሚሰጠው ትዕዛዝ ከቤተሰብ ጋር ያለመግባባት፣ ይሄ ሁሉ የተፈጠረው ከዚህ ከሀገር በቀል እውቀት ጋር አለመረዳት ነው።
ትውልዱ ዛሬም ያለው እኛም ራሳችን በዚህ መንገድ ተልተኑ ብንባል አናውቀውም። ከሌላ የመጣውን ስርዓተ ትምህርት ተከትለን እየተማርን በመሆናችን ብዙ ነገር አጠናል። ምንድን ነው እየታየ ያለው? በብሔር እየተለየ በጎሳ እየተለየ እዚህ ደረጃ ደርሰናል። እና ያ ትምህርት ቢሰጥ አሁን አብሮ ማለት ነው ይህንን ሁሉ አብሮ ነው የሚቀርፍልን።
ያጣነውን ብቻ ሳይሆን ያደረሰብንን ማንነት ማጣት በቆዘማ መልኩ ማየት ብቻውን በቂ አይደለም ይላል መምህር ዋቤ ጸጋ። ያለውን የወረወረ ፈሪ አይባልም። ጎን ለጎን እያስተማርኩ እግረ መንገዴን ስርዓተ ትምህርቱን እየሞገትኩ እቀጥላለሁ ይላል። እኔ ደግሞ በሳይንስ ውሃ ተጠምቄ ያደግኩት፣ የሂንዱ አረበኛ ቁጥርን እየቆጠርኩ ያደግኩት፣ ከመቁጠሪያ ቁጥር እስከ ከፍተኛ ውስብስብ የሂሳብ ስሌትን ለመጠቀም ኢትዮጵያዊ ቁጥሩ ያዳግታል ያስቸግራልም ስል ሞገቱት። መምህር ዋቤ ጸጋ ግን እንዲህ ሲል አስደማሚ ስራዎችን ጭምር አስተዋወቀኝ።
በጣም ቀላል ለሚያደርገው እና እኔ ውስጤን ስለሚሰማኝ ነው እንደዚህ እንትኖችን ላስብ የቻልኩ። አባቶቻችን የራሳችን ቁጥር ስላለን የራሳችን ፊደል አለን።
የራሳችን ዜማ አለን፣ የራሳችን ቁጥር አለን። እኛ ከማንም የማንፈልግ ሰዎች ነን እና የሟች ልጆች ስላልሆን ማለት ነው። በጭንቅላት የሞቱ አባቶች ልጆች አይደለንም እኛ። በስጋቸው ቢሞቱ በእውቀት የበሰሉና ያልሞቱ አባቶች ልጆች ስለሆን እና ይሄንን የኢትዮጵያ ቁጥር ነው ቁጥሩ። በኢትዮጵያ ቁጥር ሂሳብ ማስላት እንደሚቻል እኔ ያው ሂሳብ መምህር ስለሆንኩ እንደው በዚህ በተውሶ ቁጥር ሳስተምር ያመኛል፣ ብዙ ጊዜ ያመኛል። እና ምክንያቱም ይሄን ቁጥር መጀመሪያ ላይ የተማርኩት ቁጥር አለ። ያ ቁጥር እያለ ለምንድን ነው ፊደሉ በእኛ ፊደል እየተማርን ነው፣ ነገር ግን ለምንድን ነው በሰው ቁጥር የምናሰላ? ይሄ እኔ አዲስ የቁጥር ፊደል አዲስ ፊደል ነው። ይሄ ፊደል ነው። ይሄ እኔ የፈጠርኩት ነው። የኔ ፈጠራ ነው። ይሄን የፈጠርኩት መጀመሪያ ያው በቤተ ክህነቱ ትምህርት እነዚህ ቁጥሮችን ተምሬያለሁ። አሐዱ ክልኤቱ ሰለስቱ እየተባለ ወይም አንድ ሁለት ሶስት ተብሎ የተማርኩት አለ። ከዛ በተጨማሪ ሀ ግዕዝ ሁ ካዕብ ሣልስ ራብዕ ኃምስ ሳድስ ወሳብዕ በሚል መልክ የተማርነው አለ። የመጀመሪያ ፊደሎች ግዕዝ እንደሚባሉ፣ ቀጥሎ ያሉ ካዕብ፣ አሁን ሶስተኛ ሳልስ፣ ራብዕ፣ ኃምስ፣ ሳድስና ሳብዕ ተብሎ እንደሚጠሩ መጀመሪያ በአብነት ትምህርት ተምሬያለሁ። እና ከዚህ ተነስቼ ያው አዲስ ነገር የሆነ ማችም ውስጥ እኛ እንደ መልካችን የውስጣችን አስተሳሰብ ይለያያል። እና ከቀደምም ሕፃን ሆኜ ራሱ የሆነ ነገር ለመፍጠር ፍላጎት አለኝ። ከአባቶች የመጣ በአባቶቻችን ሲጠቀሙበት የቆዩ ጥበብ ነው ይሄኛው። ይሄም የተማርነው በትክክል አሁንም እየተማሩ ያሉት። ይህንን ተነስቼ ነው ወደዚህ የመጣው እኔ። Horizontal and vertical line ወይ ደግሞ row and column በሚለው matrix ትምህርት ላይ ተነስቼ ነው። እዚህ አብይ አንድ ንዑስ አንድ ነው። ይሄ አብይ አንድ ንዑስ አንድ እኛ ቁጥር ማለት ነው። እቺ በአብይ በትልቅና በትንሽ ነው የሚጻፍ። ያቺ ሀ ናት፣ ሀሌታው ሀ። አብይ አንድ ንዑስ ሁለት ሁ ናት። እንደ ቅጽል ነው ያገለገለች፣ ሁለት ማለት ነው። እንደ ቅጽል ሁ። እቺ አብይ አንድ ንዑስ ሶስት እንደ ሂ ቅጽል ሂ ናት። አብይ አንድ ንዑስ አምስት ሄ ናት። ሄ አምስት፣ ሄ አምስት። አብይ አንድ ንዑስ ስድስት ህ፣ ህሳድስ፣ ህሳድስ። አብይ አንድ ንዑስ ሰባት ሆ ሳብዕ፣ የመጨረሻው ሰባተኛው ማለት ነው። ልክ እንደዚህ እየሆነ እነዚህ ቅጽሎች በአንድ ነው የሚመጡ። እነዚህ ሁለት ንዑስ ንዑሶች ማለት ነው። አብዩ አብዩ ነው የሚለያየው። ምክንያቱም ቅጽላቸው የሁ የሉ እንደዚህ ነው ቅጽላቸው ራሱ ስትየው ማለት ነው። ቅጽላቸው ይሄ እንደ ቅጽል ነው ያገለገለ። አሁንም የሳልሳቸው ላይ ስትሄድ በታች ነው ቅጽላቸው። አሁንም ተመሳሳይ ልክ እዚህም ሶስት ነው ቅጽላቸው፣ ሶስት ሶስት እያደረክ ትመጣለህ። ልክ እንደዚህ እያደረግ እየመጣ ያው አዲስ ፊደል እነዚህ በሙሉ እዚህ ላይ ያሉ የፈለግከውን ነገር መጻፍ ይቻላል።
ለምሳሌ አሁን የኔ ስም እዚህ ውስጥ አንዱ ፊደል የለም እንጂ ጋሻው የለም።
አለ። እሺ፣ አዎ፣ እዚህ ላይ ስላለ ይቻላል። አሁን ጋሻው ይኸውና፣ አሁን ጋሻው ለምሳሌ ጋ ይቺ ናት አይደለ? አይ፣ እዚህ ጋሽ 200 አብይ ንዑስ አራት ጋ ራብ ጋሻው ራቡ ነው አይደለም? አትቺ ራብ ናት፣ ጋ ናት። ይሄው ገጉጊ ጋ ጋሻው አብይ 200 ንዑስ አራት ትላለህ። ጋ የተናል ሻ እቺ ናት፣ ራብ ናት። አሁንም ይችም እቹና አብይ ሰባት ንዑስ አራት ብለህ ላይ ሁለት ነጥብ አለች። ሁለት ነጥቧ ከሌለች ሳ ነው የምትሆነው። አዎ፣ እነዚህ ነጥቦች ካሉ ግን ሻ ናት። ሻ ናት። እና አዎ፣ አዲስ ነው፣ የብቻ system ነው። የብቻ system። ው ደግሞ እዚህ ላይ እቹና ው ጋሻው ይኸውና አብይ ስድስት ንዑስ አራት ጋሻው እቺ ግልጽ ነው አይደል? አዎ። በ ከበ የበ እናት ማለት፣ ቸ ደግሞ የተ እናት፣ ኘ የነ፣ ዠ የዘ፣ ጀ የደ፣ እነዚህ የዛኛው አሉ ማለት ነው። ግስ ይገሰስባቸዋል። እነዚህኛዎች አይገሰስባቸውም ነው። ከነዛ ጋር ነው የሚሄዱት። ጨ ደግሞ ጠላይ ነው። ልክ እነዚህ ዲቃላ ሆሄያት የምንላቸው ደግሞ ሏ፣ ላ ልክ ራብ sound ነው ያላቸው። ከዛ ጋር ሟ ከማ፣ ሯ፣ ራ ከሚለው እነዚህን ደግሞ በአንዳንድ ነጥብ ነው። ሏን አብይ ሁለት ንዑስ አራት አንድ ነጥብ። እዚህ ሁለት ነጥብ ነበር ያደረኩ ራክሴ ላይ፣ እዚህ ግን አንድ ነጥብ ነው ያደረኩ። መለየት አለባቸው። አዎ፣ ልክ በዛ አግባብ ነው። እነዚህ እነ ጧፏ፣ ዷ የሚሉትን ያስቀመጥኳቸው።
እነዚህንም በዚህ አግባብ ነው። ሌሎች ንዑሳን ፊደላት የምንላቸው አሉ የኛ። እነዚህ አሁንም እዛው በቤተ ክህነቱ ነው በደንብ አድርገው የሚሰጡት። እንደው በዚህኛው እንኳ እስካሁን ራሱ በደንብ እንትን የሚላቸው ያለ አይመስለኝም። እና እነዚህ አምስት የሚገርሙ ናቸው። እነዚህ ከሳብ ነው የሚነሱ። ሳብ ኮ ሳብ ነው፣ ከዛ ነው የሚነሳ። የሚገርም ነው። ኮኩኩ ኳኩ የሚል፣ ጎጉጉ ጓጉ፣ ቆቁቁ ቋቁ፣ ሆሁሁ ኋሁ ነው። እና እነዚህን ልክ እንደ እንትኖች በአንዳንድ ነጥብ ነው ራክሴ ላይ ማለት ነው። ለምሳሌ ይሄ አብይ 40 ንዑስ 7 ነጥብ። አዎ፣ ሰባት ያደረኩት ሳብ ስለሆነ ነው። ሳብ ስለሆነ ነው። በአዲሱ ፊደል ማለት ነው። በአዲሱ ፊደል ይሄ ምሳሌ ተብለ ተጻፈ።
ምሳሌ የሚለው ይሄ ላይ ያለው?
አዎ፣ ምሳሌ አለቺ አብይ 4 ንዑስ 6 ምናት መሐምስ አምስተኛዋ፣ ሳ አብይ 7 ንዑስ 4 ሰ ራብ ማለት ነው። ሳ ራቧ አብይ 2 ንዑስ 5 ሌ ሐምስ ሌ ሐምሷ ናት። አዎ፣ ምሳሌ ነው ሶስት ፊደሎች። ከዚያ ወደዚህ ስንመጣ ኢትዮጵያ ቅድስት ሀገር ናት ነው የሚል። እዚህ ላይ ደግሞ ትልቅ ትልቅ እንደነበርን ትልቅ እንሆናለን ነው የሚል።
አሁን ይሄ ኢትዮጵያዊ ቁጥር ነው።
አዎ።
ኢትዮጵያዊ ፊደል ነው።
አዎ።
ፊደሉ ራሱ ግን ይሄ አሁን ምን ያክል ሩቅ ነው ለኛ፣ አጠገባችን ያለ ግን።
አዎ፣ ሰውረውሃል፣ ዓይንን ጨፍነውሃል። ቅድም ያልኩህ ይሄን እኮ ነው። የአባትህን የአንተ ራስህን አስክደውሃል፣ ማንነትህን ማለት ነው። የምትኮራበት ነው። አሁን የአባትህ አንተ ሕፃን ሆነህ የአባትህን ሽመል ሰው ከነካው መቼም እንዴት የአባቴን የሆነ የእሱ ልብስ ራሱ በጣም ትመካበታለህ አይደለ? እንዳትመካ ነው ያደረጉ። የራስህን አስጣሉህ። ከዛ በኋላ ሰው ማንነቱን ከረሳ ወደ ምን ነው የሚሄድ? ወደ እብደት ነው። ምክንያቱም የሰውን አንተ መሆን አትችልም። አንተ አሁን የኔን መልክ መሆን አትችልም አይደል? ልሁን ብለህ ብትሞክር አይሆንም። እኔም ያንተን መልክ መሆን አልችልም። ግን እኛ እነሱን ነጮች እንሆናለን ብለን ሌሎችን እንሆናለን ብለን ነው። የራሳችንን ነው በደም ያለውን ጥበብ ነው መውረስ የምንችል እኛ ወደድንም ጠላንም። ያ ካልሆነ የእኛን ጥለን እነሱን እንይዛለን ከሆነ ያ ወደ እብደት ነው የሚቀይር።
መረጃ መስጠት ቢፈልግ አንድ ኢትዮጵያዊ ለዛ መከላከያ ሰራዊት ጠላት በዚህ በኩል መጣ፣ በዚህ በኩል መጣ ብሎ መረጃ ለመለዋወጥ ቢፈልግ እንኳን በዚህ መናበብ ይችላሉ ማለት ነው።
ብዙ ነገር ይሰራል።
መሳሪያ እንደላከለትም።
ብዙ ነገር ይሰራል። ገና አንተም ይሄን ምሳሌ ነው። ሌላ ብዙ ተአምር መስራት ይቻላል። ችግሩ ከላይ ያለው አካል መኮርኮም፣ እንደዚህ አይነት ነገሮችን appreciate ወይም ደግሞ እንዲያድጉ መደረግ አለበት። ምክንያቱም እኛ ኃላፊዎች ነን። አሁን ይሄን ጀምሬዋለሁ አይደለ? ነገ ሞት ተነገ ወዲያ ሞት አላውቅም። የሚጠቅም ግን ለማን ነው? ይሄ ለትውልድ ነው የሚጠቅም። በቃ ስለዚህ ለትውልድ እንዲጠቅም ማድረግ ያለበት መንግስት ነው እንጂ እኛማ እንደ አንዳንድ ዜጋ እናልፋለን። ጎበዙ ተማሪ 1,000 ብር ተሸለመ ይላል። አሁን እቺ 1,000 ብር አያትች። አዎ፣ 1,000 ብር።
ቁጥር ስለሆነች።
አዎ፣ ቁጥር ንዑስ የላትም አይተሃል? አጸጻፉ በ system ነው የምትል። አሁን እዚህ ቋንቋና ሂሳብ አለ። ቋንቋ ነው ሂሳብም አለ። System ኡ ግን አንድ ነው። ፊደሉ በአንድ አይነት ፊደል በዚህ ፊደል ብቻ ማለት ነው ሂሳብ ማስላትም ትችላለህ፣ ቋንቋ መጻጻፍም ትችላለህ። ሁለት አይነት አሁን ከዚህ ቀደም ትውልዱ የሚፈለግ ሀሁ ያጠናል ቋንቋ እንዲማር ማለት ነው። ሀሁ ወይም ደግሞ ABCD ያለ ቋንቋ ነው። እንደገና ሂሳብ ለማወቅ ደግሞ ቁጥሮችን ማወቅ አለበት አይደል? እዚህ ላይ ግን የለም። ያ በቃ በአንድ ወፍ በአንድ ድንጋይ ሁለት ወፍ የሚባል አለ አይደል? እንደዚያ በቃ ማለት ነው። ይህንን አወቅ ሂሳብም ታውቃለህ፣ ፊደልም ቋንቋም ታውቃለህ። በቃ ጎበዙ ተማሪ በብር የተሸለመውን በአሃዝ ልጻፈው ካልክ በአሃዙ ይሄ ነው፣ 1,000 ብር አልክ። በፊደል ደግሞ በፊደል ልጻፈው ካልክ 1,000 የሚለውን በዚህ ፊደል 1,000 ብር ትለዋለህ። በፊደል ደግሞ ብር በፊደልም
ባንክ ላይ በፊደልም።
አዎ፣ አሁን ባንክ ቤት ብር እንትን ስትል በአሃዝም በፊደልም ጻፈው ይልሃል አይደል? በፊደል እንደዛ አድርገህ ትጽፈዋለህ። ደግሞ ወደ ሂሳብ ሲገባ ስርዓተ ቁጥሮች የሚባሉ አሉ ሂሳብ ላይ፣ እና እነዚህ ስርዓተ ቁጥሮች ናቸው ማለት ያለባቸው። እና የመጀመሪያው መቁጠሪያ ቁጥር ነው ተብሎ የሚወሰደው natural number መቁጠሪያ የመጀመሪያው። ከዚያ ሙሉ ቁጥር እና መቁጠሪያ ቁጥር ላይ ስንሄድ የኛ ቁጥር አለን። ይኸው 1 2 3 4 እያለ ይቀጥላል አለ። ትራስና ትርጋጽ ሲቀር በዚህ መልክ ማስቀመጥ ይቻላል።
ለስሌት አሁን እንደው አባቶቻችን ያለው እንትን እንዳይል ነው እንጂ ለስሌት ይቀናል ይሄኛው። እኔ ግን በዚህ እንዳለን የሰራሁበት ትራስና ትርጋጽ ማለት ይሄ በላይና በታች ያለው ማለት ነው። ምልክት ሲቀር በዚህ መልክ ማስቀመጥ ይቻላል። ለስሌት ብቻ እንደው እንደዚህ ቢጠቀም፣ ምክንያቱም አዎ ምክር ሀሳብ ለምሳሌ አንድ ካህን ሻሽ ይጠመጥማል። ነገር ግን እርሻ ላይ ካለ እያረሰ ከሆነ አይጠመጥምም። ያን ሻሹን መተው ይችላል አይደለ? እርሻ ላይ ነው እና ብዙ እንትን የሚያስብል አይደለም። ሂሳብ ላይ ስንሰራ እንዳያስቸግረን በዚህ አግባብ ብንሰራ ይቀላል የሚል እንደ ምክር ሀሳብ ነው። ሌላ ይሄ ሀ ነጥብ ሀ ነው። በእግር መንገዳችንን እንደ ቁጥር እየተጠቀምኩበት ነው። ሀ ማለት አንድ ነው። ሀ ነጥብ ሀ ማለት 1.1 እያልኩ ነው። ሀ ነጥብ ሁለት ማለት ደግሞ 1.2 እያልኩ ነው እዚህ እና ሙሉ ቁጥር whole number ላይ ይሄ በመቁጠሪያ ቁጥሮች ላይ ያየነው ነው። ሙሉ ቁጥር ላይ ስንመጣ አሁንም ያው በሙ ነው የሚወከለው። እቺ እንደ ዜሮ የምንጠቀምባት ትራስና ትርጋጽ ሳይኖራት እቺ ነው። ያው ከተለያዩ መጽሐፎች በነገራችን ላይ ይሄንን እንትን ስል ብዙ መጽሐፍን አንብቤ ከብዙ አመት በኋላ ነው፣ ከ7 ዓመት በላይ ነው የፈጀብኝ። አዎ ለማዘጋጀት ያን ፊደሉን ፈጠራው ያ አሁን ያሳየውህ ያንን ለመፍጠር ብዙ አመት ነው የፈጀብኝ። ውስጤ ላይ ስላለ አይደለም። የቤተ ክርስቲያን መጽሐፍ ልብ ወለዶች ለምሳሌ የይስማዕከ ወርቁ መጽሐፎች ዴርቶ ጋዳ የእሱን ሰባቱን መጽሐፎች አንብቤያቸዋለሁ። የይስማዕከ ማለት ነው። ዴርቶ ጋዳ ደጋግሜ ነው ያነበብኩት እና ለእንትን ይጠቅማሉ። እንደዚህ እንትን ነገሮች አንደኛ ይስማዕከ የኛው ልጅ ነው፣ ሀገር በቀል ነው ጽሁፉም